ክፍል 32። ጓድ ሊቀመንበር መንግሥቱ ኃይለማርያም የናደውን እዝ ጦር ዝግጅት መጎብኘት፣ የካቲት 1 1974 ዓመተ ምህረት። ጓድ ሊቀመንበር ይመጣሉና ይጎበኛሉ ተብሎ የተነገረን ዕለት ሙሉ ቀን መሬት የያዘ ደመና ስለነበረ ፀሐይ ሳትወጣ እንደ ጨለመ ዋለ። ወሩ የካቲት ነው። በየካቲት ወር በቀይ ባህር አካባቢ በኩል የሚገኙ ወረዳዎች ካፊያ፣ ብርድና ደመና በብዛት ይታይባቸዋል። በዚህ የተነሳ የጓድ ሊቀመንበር አውሮፕላን አፋበት ማረፍ አልቻለም። በመደጋገም በአፋበት ከተማ ላይ ለማረፍ ደመናው ባይለቅም በወቅቱ እሳቸውን ይዞ የመጣው ፓይለት ሌተናል ኮሎኔል አሰፋ የመብረር ችሎታው ከፍተኛና ደፋር በመሆኑ እንደምንም ብሎ አውሮፕላኑን አሳረፈ። ፕሬዝዳንቱ አፋበት አውሮፕላን ማረፊያ ሲደርሱ ቀኑ የካቲት 7 1974 ዓመተ ምህረት ከቀኑ 10:00 ሰዓት ነበረ። እንደተለመደው በአውሮፕላን ማረፊያው ለክብራቸው አንድ ሻምበል ጦር የክብር ዘብ ተሰልፎ ይጠባበቅ ነበረ። አውሮፕላን ማረፊያ ሕዝቡ በሚኖርበት መሃል ከተማ ስለሚገኝ በክብር እንግዳው ላይ አደጋ እንዳይጣል ጥንቃቄ ማድረግ የግድ ነበረ። ከአንድ ብርጌድ ያላነሰ ጦር በእያንዳንዱ ነዋሪ ቤት ጣራ ላይ በመሆን ለጥበቃ ተሰማርቷል። የአጠባበቁን ደህንነት ደረጃ ከፍ ለማድረግ ተፈልጎ ነው እንጂ የአፋበት ሕዝብ ያን ያህል ተተናኳይና አደጋ የሚያደርስ ሕዝብ አይደለም። በእውነቱ ከ1971 እስከ 1979 ዓመተ ምህረት ድረስ በነበረው ቆይታዬ ምንም አይነት የመሰሪነትና የከሃዲነት ባህሪ አላየሁበትም። ምንጊዜም ለዚህ ሕዝብ ከፍተኛ አክብሮት አለኝ። የጓድ ሊቀመንበሩ አውሮፕላን አፋበት ከመድረሱ በፊት የዝግጅታችንንና የጸጥታውን ሁኔታ ለማየት ከፍተኛ ባለሥልጣናት በሁለት ሄሊኮፕተሮች ተራ በተራ መጥተው ነበረ። ለክብር እንግዳው የተሰለፈው የክብር ዘብ በአሳላፊው መኮንን አማካኝነት በብረት ሰላምታ ሰጠ። የክብር ዘቡም ተጎበኘ። ለደስታ መግለጫ ልዩ ልዩ ቀለም ያላቸው ርችቶች ተተኮሱ። ይህን አቀባበል በወግና በሥርዓት እንዲፈጸም በማድረግ ረገድ በእኛ በኩል ከፍተኛ ትኩረት ተሰጥቶት በጥራት ተዘጋጅቶ ነበረ። ነገር ግን ከበላይ የመጡ የመከላከያ ሚኒስቴር ባለሥልጣናት ልዩ ልዩ ሐሳብ በማቅረብ ባለቀ ሰዓት ዝግጅታችንን ለማዛባት ሞክረው ነበረ። በኋላ ግን ካለው ጊዜ አንጻር ረጅም ጊዜ ወስደን ባዘጋጀነው ዝርዝር ፕሮግራም ላይ በመጽናት በዚሁ እንዲሆን በማድረጋችን ዝግጅቱ ያማረ እንዲሆን አደረግን። የክብር ዘቡ ጉብኝት ሥነ ሥርዓት እንዳለቀ የሦስተኛው አንበሳ ክፍለ ጦር ተሰልፎ ለጉብኝት ወደሚጠባበቅበት ዝግጅት ቦታ በተሽከርካሪ ተጓዝን። የአካባቢውን መንገድ ጠላት ፈንጅ በአጋጣሚ ሊጠምድበት ይችል ይሆናል በማለትና በመስጋት ታንክና ብረት ለበስ ተሽከርካሪዎች በመደጋገም ሄደውበታል፣ ዳምጠውታል። ሦስተኛ ክፍለ ጦር ከአፋበት 3 ኪሎ ሜትር ወደ ኩብኩብ መንገድ ወደ ቀኝ ሲል በሚገኘው ጫካ ነበር ተሰልፎ የሚጠባበቀው። ከ10 ደቂቃ ጉዞ በኋላ ሊቀመንበሩ በክፍለ ጦሩ ይዞታ ደረሱ። የክፍለ ጦሩ ያሰላለፍ ቅደም ተከተል በረድፍ ከምስራቅ ወደ ምዕራብ ፊቱን በማዞር ነበረ። አሰላለፉም በቅደም ተከተል በረድፍ ብርጌዶች ሲሰለፉ፣ ከብርጌዶች በኋላ ደግሞ የታንክ፣ የአየር መቃወሚያና የመድፍ ሻለቆች በሁለተኛው መስመር በረድፍ ተሰልፈዋል። የጋማ ከብቶችን፣ የግመልና አህያን ያካተተው የክፍለ ጦሩ ድርጅት ክፍል ቀጥሎ በጥልቀት ተሰልፏል። የክፍለ ጦሩ መምሪያ ከብርጌዶች ፊት ለፊት 5 እርምጃ ራቅ በማለት ተሰልፏል። ሰራዊቱ የመጀመሪያ መደባዊ ጭነቱን basic load፣ የውጊያ ትጥቁን battle order፣ ሁለት የተሞላ ኮዳ ውሃ ይዟል። ይህ ሰልፍ ለቪዲዮ ካሜራ ቴሌቪዥን አነሳስ በጣም ያመቸ ነበረ። ጓድ ሊቀመንበር በቦታው ሲደርሱ ከተሰላፊ ወይም ከዘማቹ ሌላ በተመልካች ቦታ ሆኖ የእዙና የክፍለ ጦሩ ኪነታዊ ክፍሎችና ቀሪ ክፍሎች በጋራ ላይ ተቀምጠው ስለነበረ ጭብጨባቸውን አቀለጡት። ከጓድ መንግሥቱ ኃይለማርያም ጋር ወደፊት በማለት ፎከሩ። በተጓዳኝም የክፍለ ጦሩ ኪነት ክፍልም የአገር ልብስ በመልበስ ጓድ መንግሥቱ እንኳን ደህና መጡ በማለት ጣዕመ ዜማ አሰሙ። በቡድን ተዘጋጅተው የነበሩት ምርጥ ሽለላና ፉከራ የሚያውቁ ወታደሮች በወኔ እያቅራሩና እየፎከሩ ተቀበሏቸው። በእውነት ከዚያ ጫካ ይህን የመሰለ ዝግጅት ይኖራል ተብሎ አልታሰበም። እንግዶችንም ሁሉ ያስገረመ ነበረ። ጓድ ፕሬዝዳንቱን አጅበው የመጡት ሚኒስትሮች፣ የፓርቲ ባለሥልጣናት ዝግጅቱን የተመለከቱት ከመጠን በላይ ተመስጠውና ተገርመው ነበረ። ጓድ ሊቀመንበሩን ጨምሮ ሁሉም በዚህ ጦር ሞራልና ዝግጅት ከመጠን በላይ ተማምነው ነበረ። በግዳጅ አፈጻጸም ላይም ከድልና ከመልካም ውጤት ጋር እንደሚወጣ የተነበዩት ብዙ ናቸው። በመሠረቱ ጓድ ሊቀመንበር ደርግ በ1966 ዓመተ ምህረት ሲቋቋም እሳቸው በመኮንኖቹና በሰራዊቱ ተመርጠውና ተወክለው የመጡት ከዚህ ክፍለ ጦር ውስጥ ነው። ስለዚህ ጓድነታቸው ለዚህ ክፍለ ጦር ልዩ አክብሮትና ፍቅር አላቸው። ክፍለ ጦሩ ከዚህ ዘመቻ በፊት በኦጋዴን፣ በቆሬ፣ በኦምሃጀር፣ በተሰኔ፣ በአቆርዳትና በከረን ዘመቻ ያስመዘገበው ድል በጣም እንዲከበር አድርጎታል። ክፍለ ጦሩ ያስመዘገበው ታሪክ በወቅቱ ከሁሉም ክፍል የሚበልጥ ነበረ። የክፍለ ጦሩ አዛዥ ኮሎኔል ተሻገር ይማም በዚያ ጥሩ ወታደራዊ አቋማቸውና ደፋር አነጋገራቸው ከተሰለፈው ሰራዊት መንጠቅ ብለው በመነቃነቅ ጓድ ሊቀመንበሩ ከቆሙበት የክብር ትሪቡን ድረስ በመሄድ የአንበሳውን የሦስተኛ ክፍለ ጦር የውጊያ ዝግጅቱን እንዲመለከቱለት በታላቅ ትሕትና ጠይቃለሁ በማለት ክቡርነታቸውን ጋበዟቸው። የክብር እንግዳውም በጥያቄው መሠረት ደስታና ወኔ በተሞላበት አረማመድ ወደ ተሰለፈው ጦር በመጠጋት ከዳር እስከ ዳር በመነቃነቅ አልፎ አልፎ አንዳንድ አባሎችን በማነጋገር ጎበኙ። ጉብኝቱ በኢትዮጵያ ውስጥ በተለያዩ ዘመናት ከጠላት ጋር ግብግብ ሲያደርግ የነበረውን የኢትዮጵያ አርበኛ ዝግጅትና ተጋድሎ ያስታወሰ ነበረ። የክብር እንግዳው በአጋጣሚ ጊዜ ወስደው ነበረ አንድ በአንድ ጦሩን የጎበኙት። አልፎ አልፎም እርምቶችን ሰጥተዋል። ጉብኝቱ ከተፈጸመ በኋላ እኔም የውጊያውን ዝግጅት አፈጻጸም በተመለከተ ንግግር ወደሚደረግበት መድረክ የክቡር ትሪቡን እንዲነቃነቁ ጋበዝኩኝ። ጓድ ሊቀመንበሩ፣ የፓርቲ ባለሥልጣናት፣ የቀይ ኮከብ ሁለገብ ዘመቻ ባለሥልጣናትና ሚኒስትሮች በክብር ቦታቸው ላይ መቀመጫቸውን ያዙ። ከዚህ በኋላ ንግግር እንዳደርግ መልካም ፈቃዳቸውን ጠየቅኩኝ። እሳቸውም እንደፈቀዱልኝ ከ25 ደቂቃ በላይ ያልወሰደውን ንግግሬን ቀጠልኩኝ። የንግግሬ ይዘትም የጦሩን ዝግጅት በተመለከተ ሞራሉን፣ ሥነ ሥርዓቱን እንዲሁም ወታደራዊ ትምህርቱ ምን አይነት ወታደራዊ ትምህርቶችን እንዳካተተ የሚገልጽ ሲሆን ገለጻው በዚያው በተተመነለት ጊዜ አበቃ። ከኔ ንግግር በኋላም የደርግ አባል የነበሩት የእዙ ወታደራዊ ፖለቲካ ኃላፊ ሻምበል ገብረ ጊዮርጊስ ብርሃኔ፣ የኢሰፓኮ ማዕከላዊ ኮሚቴ ተለዋጭ አባል፣ የሰራዊቱን የርዕዮተ ዓለም ዝግጅት የተመለከተ ለ15 ደቂቃ ያህል ንግግር አደረጉ። ጓድ መንግሥቱ ኃይለማርያም የሁለታችንን ንግግር ከሰሙ በኋላ እዙ ውጊያውን ማጥቃቱን እንዲቀጥል የመጨረሻ ሰንደቅ ቃላቸውን ማግኘት አለብንና የእሳቸውን ንግግር ቀጠለ። በተፈጥሮ ንግግር ስጦታ ስላላቸው ከፊት ለፊት በእብሪት ተወጥሮ ውጊያ ሊገጥመን የተዘጋጀውን ተገንጣይ ሁኔታና ሞራሉን በተመለከተ በፖለቲካው፣ በማኅበራዊ፣ በኢኮኖሚው፣ በወታደራዊ አቋሙ ውጊያውን በአሸናፊነት በአጭር ጊዜ ውስጥ ለመወጣት ለአንዴና ለመጨረሻ ጊዜ በአሸናፊነት ውጊያውን ለመደምደም የሚያስችለውን የመንግሥትን ዝግጅት የቀይ ኮከብ ሁለገብ አብዮታዊ ዘመቻ ግምገማ ለተሰበሰበው ጦር ገለጹ። በንግግራቸውና በገለጻቸውም ጦሩ ተመሰጠ። በሚያደርገውም ማጥቃት ግዳጁን እስከ ሕይወቱ ፍጻሜ ድረስ እንደሚዋጋ ተስፋ አደረገ። ይህ ዘመቻ ለአንዴና ለመጨረሻ ጊዜ የሚፈጸም ዘመቻ መሆኑን ከአገሪቱ መሪ በመነገሩ ሁሉም ተዋጊ ከመቼው ማጥቃቱ በተጀመረ በማለት ወደ ውጊያው ፍልሚያ ወረዳ ለመነቃነቅ ተቁነጠነጠ። በሰራዊቱ ፊትና ቁመና ላይ ከፍተኛ ደስታ ይታይ ነበረ። በመጨረሻው ንግግራቸው ላይም ከእናንተ ጋር ለረዥም ጊዜ በሰሜን ጦር ግንባር በተደረገው መራራና ሰልቺ ውጊያ አብሯችሁ ሲዋደቅ፣ ሲያዋጋና ሲዋጋ በአሁኑ ወቅት የናደው እዝ አዛዥ ሆኖ እናንተን እንዲመራ የተመደበው ኮሎኔል ውበቱ ጸጋዬን በዛሬው ዕለት ከፊት ለፊታችሁ በመገኘት የብርጋዴር ጀነራልነት ማዕረግ በአብዮታዊ መንግሥት የተሰጠው መሆኑን ስገልጽ በኩራት ነው በማለት ደመደሙ። እኔም ራሴ ያላሰብኩት ሹመት በሰራዊቱ ፊት ሚኒስትሮች፣ የፓርቲ ባለሥልጣናት፣ የቀይ ኮከብ ሁለገብ አብዮታዊ ዘመቻ አመራር ሰጪዎች ባሉበት በመሰጠቱ ከባድ አደራ የተሰጠኝ መሆኑን ተገነዘብኩኝ። ከዚያ በላይ የእዝ አዛዣችሁን የጀነራል ማዕረግ እንዲለብስ በመንግሥት ተፈቅዷል ብለው ሲናገሩ የተቀመጠው ሰራዊት ከመቀመጫው ተነስቶ እንዲሁም በሰልፍ ላይ የነበረው ተዋጊ ጦር ባለበት በከፍተኛ ጩኸትና በጭብጨባ በታጀበ ሁኔታ ደስታውን ባለማቋረጥ ገለጸ። እኔም ራሴ ከሰራዊቱ መሃል በመነቃነቅ እሳቸው ቆሙበት መድረክ ድረስ በመሄድ ደስታዬን በወታደራዊ ሰላምታ ገለጥኩኝ። እሳቸውም በአጸፋው በእጃቸው ሰላምታ ሰጡኝ። የሙሉ ኮሎኔልነት ማዕረጌን ከትከሻዬ በማንሳት የብርጋዴር ጀነራልነት ማዕረግ ተደረገልኝ። በዚህ ወቅት ሚኒስትሮች፣ የፓርቲና የቀይ ኮከብ ሁለገብ አብዮታዊ ዘመቻ ባለሥልጣናት እንኳን ደስ አለህ በማለት ደስታቸውን ገለጹልኝ። የአንበሳው ሦስተኛ ክፍለ ጦር ጉብኝት እንዳለቀ ጓድ ሊቀመንበሩ በመጡበት አኳኋን ወደ አፋበት አውሮፕላን ማረፊያ ተመልሰው መጡና ተመሳሳይ የውጊያ ዝግጅት ጉብኝት ለማድረግ በሄሊኮፕተር ወደ 17ኛ ክፍለ ጦር መከላከያ ወረዳ ማአሚዶ በከረን በኩል አቀኑ። ማአሚዶ ከአፋበት የበለጠ በጣም ሞቃታማ ቦታ ነው። ክፍለ ጦሩም ከቀይ ባህር ጦር ከ30 ኪሎ ሜትር ርቀት ላይ ነው የሚገኘው። የ17ኛ ክፍለ ጦር ዘማች ጦርም ለጥ ብሎ ተንጣሎ በሚታየው ሜዳ ላይ በረድፍ በየብርጌዱ ተሰልፎ የጓድ ሊቀመንበርን መምጣት ይጠባበቃል። የክብር እንግዳውን የያዘው ሄሊኮፕተር ከማረፉ በፊት ሚኒስትሮችንና የቀይ ኮከብ ሁለገብ አብዮታዊ ዘመቻ ባለሥልጣናትን የያዘችው ሄሊኮፕተር ከክፍለ ጦሩ ሰልፍ ሜዳ በስተ ምስራቅ በኩል አረፈች። ከዚያም ጓድ ሊቀመንበርን የያዘው ሄሊኮፕተር እኔም ራሴ ያለሁበት በ3 ደቂቃ ልዩነት አረፍን። የክፍለ ጦሩ ኪነት ቡድን አባላት እንኳን ደህና መጡ በማለት ዘመሩ። ከሄሊኮፕተር ወርደው ሰልፈኛው አለበት ቦታ ድረስ ሲነቃነቁ የክፍለ ጦሩ አዛዥ ኮሎኔል መኮንን ወልዴ ሰላምታ በመስጠት ሊቀመንበሩን እንኳን ደህና መጡ በማለት ተቀበሏቸው። ከዚያም ጀግናው 17ኛ ክፍለ ጦር ተሰልፎ የሚገኝበት ቦታ በመሄድ በተዘጋጀላቸው የክቡር ትሪቡን በሰራዊቱ ፊት ቆሙ። የክፍለ ጦሩ አዛዥ ክፍለ ጦሩ ለውጊያ ዝግጁ መሆኑን የዝግጅቱንም ደረጃ እንዲመለከቱት ሰላምታ በመስጠት ፈቃዳቸውን ጠየቀ። እሳቸውም በጥያቄው መሠረት ጦሩን እንዳሰላለፉ ከክፍለ ጦሩ ጠቅላይ መምሪያ በመጀመር ብርጌዶችን፣ የእርዳታ መሳሪያዎችንና የድርጅት ክፍሎችን አንድ በአንድ በመጎብኘት ጉብኝታቸውን ጨርሰው ወደ ክቡር ትሪቡን ተመለሱ። በጉብኝታቸውም በጦሩ ዝግጅት እጅግ የተደሰቱ መሆኑን እንዲሁም የዘመቻውን ዓላማ በተመለከተ አጭር ንግግር አድርገው ወደ አፋበት ተመለሱ። የናደው እዝ ጠቅላይ መምሪያም የውጊያ ዝግጅቱን ጉብኝት ምክንያት በማድረግ የምሳ ግብዣ አደረገ። የጦር ሜዳ እንደመሆኑ መጠን በዚህ ግብዣ ላይ የቀረበው ምግብ በአዲስ አበባና በአስመራ ከተሞች እንደሚደረገው የግብዣ አይነት የተለያዩ የምግብ አይነቶች አልነበሩም። የፍየል ሥጋ ጥብስና የቢራ ግብዣ ብቻ ነው የተደረገው። በመጨረሻም 17:00 ሰዓት ላይ የጉብኝቱ ሥነ ሥርዓት ተጠናቆ በመጡበት አኳኋን ጓድ ሊቀመንበርንና የቀይ ኮከብ ሁለገብ አብዮታዊ ዘመቻ ባለሥልጣኖች በድል እንድንገናኝ ተባብለን ተሰነባበትናቸው።
የካቲት 8 1974 በ0500 ሰዓት በናደው በመብረቅ በውቃው እዝ ግንባር ውጊያ ማጥቃቱ ተጀመረ። ጠላት የማጥቃት ንቅናቄያችንን እንዳያውቀው ረዥም ርቀት ያለውን የማዕሚዶን የቀምጯን ተክሲ ቀጠናን ነበር የመረጥነው። ቴክሲ ቀጠናን ነበር የመረጥነው። ምክንያቱም ጠላት በዋናው ግባችን ናቅፋና አካባቢዋ ላይ እንዳያተኩር በማለት ነው። ለዚህም የንቅናቄያችን አቅጣጫ በሦስት የተከፈለ ነበረ። 22ኛ ተራራ ክፍለ ጦር ከመከላከያ ወረዳው በመነሳት የኩብኩብ የአምባንና ናቅፋን መንገድ እንዲሁም በምዕራቡ በኩል የባሽሬን ሸለቆ እንዲከተል ሲደረግ፣ 17ኛ ክፍለ ጦር በማዕሚዶ፣ ቀምጯ፣ ቴክሲ፣ አረዋ አቅጣጫ እንዲያመራና ሦስተኛው አንበሳ ክፍለ ጦር ከአፋበት ማዕሚዶ በር በመውጣት ወደ ሰሜን ተቀልብሶ የቀምጯን የኦማ በርን ጥግ ይዞ ወደ አልሽቶና ገመገም ሸለቆ አልጌና የሚወስደውን መንገድ በመከተል መጓዝ ነው። ሁሉም ተዋጊ ጦር ቀደም ሲባል ግቡን በሚገባ ያጠናና የተረዳ ስለሆነ በቀቀን ሰዓት በ0500 ሰዓት ጀምሮ በተጠቀሰው አቅጣጫ ንቅናቄውን ጀመረ። ለሦስተኛ ክፍለ ጦር የተመረጠው የመነቃነቂያ አቅጣጫ ከባድ በረሃነት ያለው፣ አሸዋው በእግርም ሆነ በመኪና ፍጥነት የሚቀንስ፣ የፀሐይ ምት ወይም sunstroke በተዋጊው ሰራዊት ላይ የሚያስከትለውም ከባድ የውሃ ጥም፣ ሐሩሩና ከምሴን ነፋስ የሚያጠቃው እንዲሁም አቅጣጫን ለመጠበቅ አስቸጋሪነት ያለው ነው። የ17ኛ ክፍለ ጦር መገስገሻ አቅጣጫ ግን ምንም ጠለላ የሌለው፣ የውሃ ችግር የሌለበት፣ ሜዳ መሬትና በተለይም የአቅጣጫ አጠባበቅ ችግር የሌለበት ሲሆን ገና ከማዕሚዶ ከመነሻ መስመሩ ጀምሮ ግቡን በሚገባ የሚያይበት ብዙ የማያሳስት ቀና አቅጣጫ ነው። 22ኛ ተራራ ክፍለ ጦር ቀደም ሲባል ከመከላከያ ወረዳው በመነሳት የተዋጊ ቅኝት ግዳጅ ዘወትር እያደረገ ከጠላት ጋር ግጭት እየፈጠረ በቂ መረጃ ስለሚያገኝ የተመረጠለት የንቅናቄ አቅጣጫ ቅርብና የማያሳስት ነው። የመሬቱ አቀማመጥ ማለትም ሸለቆ፣ ተረተሩ፣ አቀበቱና ዳገቱ ግን እንዲህ በቀላሉ የሚታለፍ የሚወጣና የሚቀመስ አይደለም። ወጣትነትና የተራራ ውጊያ ልምምድ ያለውን ባህሪያት የሚያጠቃልል ጦር ማሰለፍ እንደሚጠይቅ የመሬቱ ገጽ ይጠቁማል። በዕቅዱ መሠረት ሦስተኛ ክፍለ ጦር ከሰዓት በኋላ የካቲት 9 1974 በ16:00 ሰዓት አልሽቶ ሸለቆ መግቢያ ደርሶ የሁለተኛውን ቀን ግዳጅ ለመፈጸም መነሻና ሸለብታ ቦታ መርጦ ጠላት ያለበትን ቦታ እንዳያውቅ ራሱን አመሳስሎ በከፍታ ነጥብ 1001 እና 1003 አካባቢ የሸለብታ ረፍት አደረገ። ክፍለ ጦሩ በእነዚህ ቦታዎች ረፍት ሲያደርግ የዚሁ ክፍለ ጦር አካል የሆኑት 92ኛ እግረኛ ብርጌድ ታንከኛና የአየር መቃወሚያ ሻለቆች አንድ ላይ በመሆን ክፍለ ጦሩ አልሽቶ ሸለቆ የቀረ መሆኑን ላለማሳወቅ ሲባል ጉዟቸውን በዚሁ ቀን ብርሃን ወደ ጨለማ እስኪለወጥ ድረስ ወደ ገመገም ሸለቆ ወደ አልጌና አቅጣጫ የማሳሳቻ ንቅናቄ ቀጠሉ። የታንኩና የመኪናዎች ንቅናቄ ከፍተኛ አቧራ በማስነሳቱ ጠላት የናደውን ጦር ጉዞ ወደ አልጌና ነው በማለት የተሳሳተ አቋም ወሰደ። በዚህ ወቅት ሦስተኛ ክፍለ ጦሩ ባለበት ሸለብታ ሲያደርግ የቅኝት ክፍሉ ለሚቀጥለው ቀን መገስገሻ አቅጣጫዎችን፣ የውሃ ቦታዎችንና የጠላትን የደፈጣ ጦር እየመረመረ ጥናት ያደርጋል። ጠላት በአጋጣሚ የዚህን ክፍለ ጦር ንቅናቄ በማየት ጦሩ ገና ወደ ግቡ አካባቢ ሳይደርስ በመሃል ጉዞ ላይ ማጥቃት ሰንዝሮ ውጊያውን እንዳያጨናግፈው በሸለብታው ቦታ የወሰደው ረፍት ከአንድ ሰዓት በላይ አይበልጥም ነበረ። ለዚህ ስጋት ክብደት በመስጠት ሌሊቱን እንደ ዝንጀሮ ዳገቱን እየቧጠጠ ከቆላማውና ከሸለቆው ቦታ ወጥቶ ከፍታ ነጥብ 1941ንና 1971ን ተቆናጦ የማብላን ውሃ ቦታ አጥቅቶ ይዞ ነጋ። በዚህ ከፍታ ነጥብ ላይ እንደደረሰ የጠላትን ሐሳብ ለመሳብ ወይም ለማወናበድ ወደ አልጌና አምርቶ የነበረው 92ኛ እግረኛ ብርጌድ ቀኑ ሲጨልም ተመልሶ ወደ አልሽቶ ሸለቆ በመግባት ሌሊቱን ተነቃንቆ ከእናት ክፍሉ ከሦስተኛ ክፍለ ጦር 3፣ 9ኛ፣ 10ኛና 12ኛ ብርጌዶች ጋር ተቀላቀለ። ጦሩ የተነቃነቀበት አቅጣጫ ለተሽከርካሪና ለታንክ መነቃነቂያ አመች መሬት ባለመሆኑ 36ኛ ታንከኛ ሻለቃ፣ 37ኛ መድፈኛ ሻለቃና 38ኛ አየር መቃወሚያ ሻለቆች ጉዟቸውን ወደ ኦማ በር በማድረግ ወደ ቴክሲ ሜዳ በመግባት ከፍታ ነጥብ 1029 ስር ቦታ ይዘው ክፍለ ጦሩን በተኩስ ለመርዳት እስከሚችሉበት ርቀት ድረስ ተሰልፈዋል። በተሰለፉበት ቦታ ሦስተኛ ክፍለ ጦርን መርዳት የሚችሉት እስከ ሁለተኛው ቀን ግዳጅ ድረስ ብቻ ነው። በኋላ ግን ርቀታቸው ስለማይፈቅድ እርዳታቸውን ያቆማሉ። የካቲት 10 1974 በ0700 ሰዓት ላይ የሦስተኛ ክፍለ ጦር አራቱም ብርጌዶች ተጠቃለው አንድ ላይ ሲሆኑለት በ10ኛና በ9ኛ እግረኛ ብርጌድ ቀዳሚ መሪነት ግራና ቀኝ የሚገኙትን ከፍታ ነጥብ 1003፣ 875፣ 1483፣ 1971፣ 1941 ተረተር እየተከተለና እያሰሰ ጉዞውን ቀጠለ። ይህንን ጋራ ሰዎች በብዙ ትግል ቢወጡትም ጥይትና ቀለብ ጭነው የነበሩ አህዮች ግን አብዛኛዎቹ ጋራውን ከነጭነታቸው ጋር መውጣት አልቻሉም። ክፍለ ጦሩ ይዞ የነበረው የአህያና የግመል ብዛት በአጠቃላይ 250 ያህል ነበሩ። አብዛኛዎቹ አህዮች በውሃ ጥምና በድካም ሲሞቱበት ተተኪ ለመስጠትም ስላልተቻለ የቀሩትም እንዳይሞቱበት ጤናማ አህዮችን እየተሸከመ ጋራ የሚያወጣ አንድ ሌላ ብርጌድ መደበ። ድርጅቱንም በምልልስ በሰው ሸክምና ከሞትና ከድካም በተረፉ አህዮች እያጓጓዘ አመላለሰ። ከፍተኛው የመሬት ተጽዕኖ ባለበት አካባቢ የሁለተኛው ቀን ጉዞ አድካሚና አሰልቺ ነበረ። ይሄን ሁሉ ጉዞ ሲያካሂድ ጠላት በየጋራዎች ላይ ሆኖ ወረራና ደፈጣ ቢያጋጥመውም ከመሬቱ አስቸጋሪነት በስተቀር የሚገጥመውን ደፈጣ እያስወገደ አለፈ። ለማናቸውም ክፍለ ጦሩ ጠንካራና ልምድ ያለው ጦር በመሆኑ እረፍት ሳያደርግ ድርጅቱንና ተዋጊውን ጦር በፍጥነት ከሸለቆ በማውጣቱ ካልታሰበ አደጋ ራሱን አዳነ። በሁለተኛው ቀን የካቲት 11 1974 ዓመተ ምህረት በ10:00 ሰዓት ውሃ ያለበት ቦታ ማብላ መንደር ላይ ደረሰ። 17ኛ ክፍለ ጦር በመጀመሪያው ቀን ግዳጁን ከማዕሚዶ በቀቀን ሰዓት በ05:00 ሰዓት በመነሳት የቀምጯን ተረተር በማለፍ ወንዙን አቋርጦ ወደ ጌልሳ ሜዳና ቴክሲ ሜዳ በመግባት ሁለት ብርጌድ ፊት ለፊትና ሁለት ብርጌድ 84ኛና 11ኛ ብርጌድ በሁለተኛው ኤሽሎን በማሳለፍ ተነቃነቀ። ይሄውም አንደኛው ብርጌድ ከፍታ ነጥብ 1702 1725ን እየተቆናጠጠ ሲሄድ፣ ሁለተኛው ብርጌድ በአረዋ ከፍታ ነጥብ 2059ና 1755ን በቁጥጥሩ ስር በማድረግ የናቅፋን ምስራቅ አቅጣጫ ሙሉ በሙሉ ተቆጣጠረ። አንደኛ ግቡ የሆነውን የአየር ማረፊያውን ጣቢያ እየተመለከተ በእነዚህ አካባቢ አሰሳውን ፈጸመ። ከላይ የተጠቀሱትን ለናቅፋ ከተማ መግቢያ የሆኑትን ከፍታ ነጥብ 1725፣ 1755፣ 2059፣ 1702 ቁልፍ መሬቶችን አጥቅቶ በቁጥጥሩ ስር አድርጓል። ክፍለ ጦሩ እነዚህን ቦታዎች ሲቆጣጠር ጠላት በሙሉ ኃይሉ መከላከያ ይዞ አልተዋጋውም። የክፍለ ጦሩ አመጣጥ በጠላት በኩል ያልታሰበ፣ ጠላት ያላተኮረበት፣ ያልገመተው አቅጣጫ በመሆኑ ጠላት ላይ ከባድ ድንጋጤ ነበረ። ክፍለ ጦሩ የተቆጣጠራቸው ኮረብታዎች ለናቅፋ አየር ሜዳና ለናቅፋ ከተማ በጣም ወሳኝና ናቅፋን የሚከላከልባቸው ገዥ መሬቶች ናቸው። የጠላት ሬዲዮ ተጠልፎ ሲሰማ ውዥንብርና መወናበድ የበዛበት፣ እርስ በርስ መወነጃጀል የሚሰማበት፣ መርበድበድ የሞላበት ሁኔታ ነው።
በአጠቃላይ ንቅናቄው ድንገተኛ surprise ስለነበረ ክፍለ ጦሩ ከፍተኛ መስዋዕትነት ሳይከፍል ቁልፍ መሬቶችንና አየር ማረፊያውን በቁጥጥሩ ስር አደረገ። ወገን በቀላል መስዋዕትነት የተጠቀሱትን ቦታዎች ሲይዝ በቦታው ላይ የነበረውን ጠላት እንዳልነበር አድርጎ ከፍተኛ ጉዳት በማድረስ አያሌ የሰውና የመሳሪያ ምርኮችን አግኝቷል። በዚህ ምርኮ ወይም ውጤት የክፍለ ጦሩ ሞራል በኃይል ከመገንባቱ የተነሳ ወደፊት የሚጠበቁትን ተከታታይ ግዳጆች ለመፈጸም በፊቱ ላይ የሚነበበው ወኔ የሚያኮራ ነበረ። ይህ ውጤት የተገኘውም ክፍለ ጦሩ የበረሃውን ችግር፣ የጋራውን መውጣት ድካም ከምንም ሳይቆጥር ፍጥነት በመጨመር በአካባቢው የነበሩትን ወታደራዊ አስቸጋሪ መሬቶች በመጠቀም ሳይታይና ትርምስ ሳይበዛ በድንገትና የጦር ቁጠባ በመጠቀም ወደ ግቡ በመጠጋቱ ነው። የመጀመሪያውን ግዳጅ በሚገባ የፈጸሙትን ብርጌዶች ውጤትና ጀግንነት ከኋላ ተሰልፈው በማየት ላይ የነበሩት 19ኛና 18ኛ ብርጌድ ሁለት ብርጌዶችም የእነሱም ተራ መቼ እንደሚደርሳቸው በጉጉት ተመሳሳይ ተአምር ለመስራት የአለቃቸውን ትዕዛዝ በመጠባበቅ ላይ ናቸው። ይህን ውጤት የክፍለ ጦሩ ሁለት ብርጌድ ሲጎናጸፍ የክፍለ ጦሩ አዛዥ ገና ቴክሲ አካባቢ ከፍታ ነጥብ 571 ላይ ነበሩ። በኋላ ግን አራቱ ብርጌዶች አንድ ላይ በመሆን ግዳጅ የሚፈጽሙበትን ሁኔታ ተግባራዊ ለማድረግ በቅድሚያ የጠላቱን ሁኔታ በመረጃ ተረድተው ስለነበረ ክፍለ ጦሩ ከማዘዣ ጣቢያው ከፍታ ነጥብ 1029 ላይ ወደፊት በመነቃነቅ ውጊያውን እንዲቆጣጠሩ ሆነ። ይህ ክፍለ ጦር በቦታ አያያዙ ዕድለኛ ስለነበረ በቴክሲ በከፍታ ነጥብ 571 እና በከፍታ ነጥብ 1029 አካባቢ በየሸጡ ቦታ ይዞ የነበረውን የሦስተኛ ክፍለ ጦር አየር መቃወሚያ ሻለቃ፣ መድፈኛ ሻለቆችና በጠቅላላ ለእርዳታ ግዳጅ የተሰለፈውን 130 ሚሜ መድፈኛ ሻለቃ እንዲሁም የተዋጊ አውሮፕላን እርዳታ ተዳምሮ ያለማቋረጥ ቀንና ሌሊቱን ጭምር በመጠቀም የተኩስ እርዳታ ያገኝ ነበረ። በአንጻሩም ታንኩና መድፎች ያለማቋረጥ በቅርብ ርቀት የሰጡት የተኩስ እርዳታ ጠላትን ክፉኛ እንዲመታና የወገንን ጉዳት እንዲቀንስ አድርገዋል። ይህን ከላይ የተጠቀሰውን እርዳታ በቦታው መራቅ ማለትም ከመድፎች የተኩስ ርቀት ውጪ ስለሆነ እንዲሁም ከመሬቱ መጥፎነትና አስቸጋሪነት የተነሳ በተለይ ሦስተኛ ክፍለ ጦሩ ግዳጅ የአጥፍቶ መጥፋት ስለሆነ ከተዋጊ አውሮፕላን እርዳታ በስተቀር የሌሎችን የተኩስ ክፍሎች እርዳታ ማግኘት አልተቻለም። የክፍለ ጦሩ መገስገሻ አቅጣጫ ጠባብ ሸለቆና ዳገት የበዛበት መስመር ስለሆነ ታንኮችና መድፎች ተንቀሳቅሰው እርዳታ ሊሰጡ አልቻሉም። ወይ መንገድ መኖር አለበት፣ አለበለዚያ አዲስ መንገድ መሰራት አለበት። መንገድ ለመስራት ጊዜ ይጠይቃል። ከድል በኋላ ግን መስራት እንደሚቻል ነው። በ17ኛ ክፍለ ጦር የውጊያ ውጤት ወቅት ወሳኝና ስትራቴጂ ከፍታ ነጥቦች የሆኑትን 1702፣ 1725 እና 1755ን በቁጥጥር ስር መዋላቸውን የተረዳው ቀይ ኮከብ ሁለገብ አብዮታዊ ዘመቻ መምሪያ ናቅፋ ከተማ ያለ ጥርጥር በወገን ቁጥጥር ስር መሆኗን በአስተማማኝ ደረጃ አረጋግጧል። ነገር ግን ይህ ውጊያ ድልን ማስፋፋት እንደሚጠይቅ የበላይ አካል አልተገነዘበም። ብሎም ተጠባባቂ ጦር አላቀረበም። ምክንያቱም ተገንጣይ ናቅፋ የፖለቲካ ማዕከሉና መታወቂያው ስለሆነ ከናቅፋ በኋላም አዶባሃ ሸለቆ የሚገኘው ሆስፒታሉ፣ ድርጅቱና ማሰልጠኛ ጣቢያው ስለሚገኝ የሞት ሽረት ውጊያ እንደሚያደርግ ትኩረትና ግንዛቤ አልወሰደም። ተጠባባቂ ጦርም አላስጠጋም። የውጊያ ሁኔታ በዚህ ደረጃ ላይ እንዳለ በሦስተኛው ቀን የካቲት 11 1974 ሦስተኛ ክፍለ ጦር ንቅናቄውን ካቆመበትና ከማብላ ውሃ ነጥብ ላይ የ2 ሰዓት ሸለብታ ከወሰደ በኋላ ወደ ዋና ግዳጁ የአልጌና ናቅፋን መንገድ ወደሚዘጋበት ከፍታ ነጥብ 1921 እና 1732 ተነቃነቀ። በቀቀን ሰዓት የካቲት 11 1974 በ16:00 ሰዓት በተጠቀሱት ከፍታ ነጥቦች በመድረስ የአልጌናንና ናቅፋን መንገድ በሙሉ ኃይሉ ዘጋ።
ጠላት ይህንን ንቅናቄና ያንን ሁሉ ቀን ካልሼቶ ሸለቆ ተነስቶ ማብላና የአልጌናን መንገድ ሲዘጋ አልሰማም፣ አልተመለከተም፣ አልጠረጠረም። ጠላት የገመተው ከ2 ቀን በፊት ጉዞውን ሲመለከት ሦስተኛ ክፍለ ጦር አቅጣጫ ስቶ ወደ አልጌና ሄዷል በማለት ነበረ። ይህ የማሳሳቻ ውጊያ ለጠላት አዲስ ነገር ነው። ድንገተኝነት ከጦርነት መሠረታዊ ደንቦች ውስጥ አንደኛው አንቀጽ ነው። በኋላ ግን ሦስተኛ ክፍለ ጦሩ የአልጌና ናቅፋን መንገድ መቁረጡን ጠላት በሰማና ባወቀ ጊዜ በምን አይነት ተአምር ይህ ክፍለ ጦር ሳንመለከተውና ሳናየው ከዚህ ቦታ ለመድረስ ቻለ? ይህ ሁኔታ የማይታመን ነው በማለት አዛዦች እርስ በእርሳቸው መወነጃጀል ጀመሩ። ሦስተኛ ክፍለ ጦር በከፍታ ነጥብ 1941 እና 1732 ላይ መልሶ መቋቋም አድርጎ እንደጨረሰ አንድ እግረኛ ብርጌድ ለአሰሳ ወደ አልጌና መንገድና ወደ ናቅፋ ከተማ ከፍታ ነጥብ 1921 ተራራ አካባቢ እየተጠጋ ሲመጣ ጠላት ዋና የድርጅት መስመሩ እንደተከበበና በሦስተኛ ክፍለ ጦር ቁጥጥር ስር መሆኑን ሲገነዘብ እንዲሁም 17ኛ ክፍለ ጦር በአውሮፕላን ማረፊያው አካባቢ ከፍታ ነጥብ 1702፣ 1725፣ 1755 እና 2059ን አረዋን ይዞ ወደ ናቅፋ ከተማ መገስገሱን ሲመለከት በተጨማሪም 22ኛ ተራራ ክፍለ ጦር ከፍታ ነጥብ 1969፣ 1714፣ 1742 እና 1590 የናቅፋን በር ሲያንኳኳ ሲያይና በ270 ዲግሪ መከበቡን ሲያረጋግጥ ከመጠን በላይ በመጨነቅ ሕልውናው ያለቀለት መሆኑን ኦሮማይ በማለት ለበላይ ጠቅላይ አዛዡ በግልጽ ቴሌግራም ሲያስተላልፍ ሰማን። በእርግጥ ለ24 ዓመትና በአፄ ኃይለ ሥላሴ ዘመነ መንግሥት የኤርትራን ክፍለ ሀገር ጸጥታ በኃላፊነት ሲያስከብር የነበረው ሁለተኛ ዋሊያ ክፍለ ጦር ይህን ያህል ሰራዊት ይዞ በእነዚህ አቅጣጫ ተነቃንቆ ናቅፋን ከቦ ያጠቃበት አንድም ወቅት ስላልነበረ የወገን አመጣጥ ለጠላት አዲስ ስለሆነበት በኃይል ተወናብዶና ተደናግጦ ነበረ። ጠላት በናቅፋ ዙሪያ በሦስት የመከላከያ ቀለበት አዘጋጅቶ ተከልሏል። በዚህ መከላከያ የነበረው ጦር ለጊዜው 8 እግረኛ ብርጌዶች፣ በአንድ ሻለቃ አየር መቃወሚያ፣ በአንድ ታንክ ሻለቃ፣ በአንድ መድፈኛ ሻለቃ ተጠናክሮ ሲከላከል እንደነበረ የቦታው አያያዝ ይጠቁማል። ከዚህ በላይ ጦር ለመጨመርም ሆነ ለመቀነስ እንደ ውጊያው ክብደትና ቀላልነት ነው ጦር የሚያስጠጋው። ለማናቸውም ሦስተኛና 17ኛ ክፍለ ጦር ናቅፋ ዙሪያ ማጥቃት ሲጀምሩ የጠላት ጦር ከላይ ከተጠቀሰው ጦር በላይ እንደነበረ በወቅቱ የተገኘው ወታደራዊ መረጃ ይጠቁማል። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 32 አብቅቷል። በቀጣይ ክፍል 33ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።